الحمد لله الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ ርዕሳችን ወፋ ነው የሚለው። الوفاء لغة حفظ العهد፣ ወፋ ማለት ቃል ኪዳንን መጠበቅ ማለት ነው። والوعد والعقد ውልና ስምምነትን ማለት ነው። ከአንድ ሰው ጋር ያደረግነውን ውል ቃል ኪዳን ማክበር ማለት ነው። ወፋ ضده الغدر ተቃራኒው ክህደት ማለት ነው። ቃልን መክዳት ማለት ነው። اصطلاحا ملازمة طريق المواساة የመረዳጃ መንገድን መያዝ ማለት ነው። ومحافظة العهود الخليط والشريك والصديق የጓደኛ፣ የሸሪክ፣ የስራ ባልደረባ፣ አብረነው ያለውን ያለ የተቀላቀልነውን ሰው ቃላችን ከሱ ጋር ከቤተሰብ ሊሆን ይችላል፣ አብረን የስራ ባልደረባ ሊሆን ይችላል። የተናገርናትን ውልና የተጻጻፍናትን ቃል በምላስም ሆነ የተናገርናት መጠበቅ ማለት ነው። ሌላዎችንም አማናዎች መጠበቅ ማለት ነው። ወዩቃሉ አኹ ስድቂ ወልዓድሊ ተብሎ ይነገራል። የእውነት ወንድሙ ነው፣ የፍትህ ወንድሙ ነው ተብሎ ይነገራል ማለት ነው። ወፋ ወልገድሩ ክህደት የምንለው ደግሞ አኹል ከዚቢ ወልጀውር የውሸት ወንድሙ ነው ተብሎ ይታወቃል። አልወፋኡ ስድቁ ሊሳኒ ወልፍዕል ምላሳችን እውነተኛ መሆን ወፋ ተብሎ ይጠራል። ወልፍዕል ተግባራችን እውነተኛ ሲሆን ወፋ ይባላል። አልከዚብ ነቅዱን ሊልአህድ ውሸት ደግሞ አህድ ማለት ቃል ኪዳናችንን ማፍረስ ማለት ነው። ወልዋዕድ ወልዐቅድ ውላችንን ማፍረስ ማለት ነው። ዋዕድ ከምትለዋ አህድ የምትለዋ የበለጠ ትሆናለች ይላሉ። ክብደት ይኖራታል ይላሉ። ወላ የቲሙ ተዓውኑ ወተናሱር መረዳዳት ማለት ነው፣ መተጋገዝ ኢላ ቢልወፋ ወፋ በሚለው ባህሪ እንጂ ተሟልቶ ሊገኝ አይችልም። ወዐዘመሁ ላህ ቀድረሁ አላህ ስብሓነሁ ወተዓላ ደረጃውን ከፍ አድርጎታል። ወአውፉ ቢዐህዲ ኡፊ ቢዐህዲኩም የእኔን ቃል ኪዳን ሙሉ የእናንተን ቃል ኪዳን እሞላለሁኝ ይላል። ወአውፉ ቢዐህዲላሂ ኢዛ ዓሀድቱም ሌላ አያት ደግሞ ቃል ኪዳን ስትገቡ የአላህን ቃል ኪዳን ሙሉት ይላል። አልዓህዱ የዚዱ ወሳቀቱሁ ሚነል ዋዕድ ዋዕድ ከምትለዋ አህድ የሚለው የበለጠ ውልና ጥንካሬው የበለጠ ይሆናል። ወቀድ ወሰፈ ላሁ ልሙፉነ ቢዐህዲህም በቃል ኪዳናቸው የሚሞሉትን ሰዎች ቃላቸውን የሚያከብሩትን ሰዎች አላሁ ስብሓነሁ ወተዓላ አውስቷቸዋል። ምን ብሎ? አነሁም ሁሙ ሳዲቁነ ወልሙተቁን እነሱም እውነተኞች አላህ ፈሪዎች ናቸው በማለት ይጠቅሳቸዋል። የቁሉ ላሁ ዐዘ ሚን ቃኢል ወልሙፉነ ቢዐህዲህም ኢዛ ዓሃዱ ወሳቢሪነ ፊ ልበእሳኢ ወደራኢ ወሒነ ልበእስ ኡላኢከ አለዚነ ሰደቁ ወኡላኢከ ሁሙ ልሙተቁን ይላል። አህዳቸውን የሚሞሉት ሰዎች ቃል ኪዳን ሲገቡ ታጋሾች፣ በችግር ሰዓት፣ በህመም ሰዓት፣ በጂሃድ ማለት ነው ሰዓት፣ በዲን ጉዳይ ታጋሾች የሚሆኑት አለና መጨረሻ አያቱ ላይ እውነተኞች እነሱ ናቸው፣ አላህን የሚፈሩትም እነሱ ናቸው በማለት ይጠቅሳል። ከነሱ አላህ ያርገን። ነቅዱል ሚሳቅ ውልና ስምምነትን ማፍረስ من سوء الأخلاق والسلوك መጥፎ ስነ ምግባር አንዱ ነው። ከመጥፎ ከተቃራኒ ከሰይጣናዊ ባህሪዎች አንዱ ነው። የአስተዳደግ ብልሹነት አንዱ ምልክት ነው። ኢማንና ዲን የለሽ መሆናችን አንዱ ምልክት ነው። አላህን ያለመፍራት አንዱ ምልክት ነው። وقساوة للقلب ቀልባችን የመድረቅ ምልክት ነው። وتحريف للكلم ቃልን የመቀየር ምልክት ነው። ቃልን የማፍረስ ምልክት ነው። ቃልን የማጉደል ምልክት ነው። وخيانة ክህደት ነው። ونسيان መርሳት ነው። ችላ ማለት ነው። ግዴለሽነት ነው። አኼራና ሞትን መርሳት ነው። ونفاق وخداع وكذب ኒፋቅ ነው። አላህ ይጠብቀን። ኒፋቅ ማለት ውስጥ ላይ ያለ በሽታ ነው። መዓት በሽታዎች ነው። አላህ ነፃ ያድርገን፣ አላህ ነጃ ያውጣን፣ አላህ ይጠብቀን ከዚህ ከመንፈስ ከቀልብ በሽታ። ለፈተና የተፈጠሩ ናቸው። ሰይጣናዊ የነፍስያ የስሜት ባህሪዎች ናቸው። ብዙዎች ናቸው በቁጥር። እነዚህን መጥላት፣ መራቅ፣ መሸሽ ያስፈልጋል። ኒፋቅ ማለት ውሸት በውስጥ መያዝ፣ ውጭን ዳህና መስሎ መታየት ማለት ነው። إضمار إخفاء الكفر في القلب وإظهار الإيمان في الظاهر፣ ይሄ ነው ማዕናው ኒፋቅ ማለት ይላሉ ዑለማዎቻችን። ውጭህ ጥሩ መስለህ ከሙእሚኖች ጋር አንድ መስለህ ሙእሚኖች መስለህ ትታያለህ። ውስጥህ ላይ ሌላ ውሸት ትይዛለህ። ይሄ ኒፋቅ ተግባር ነው። ኒፋቅ ደግሞ ካለ ኻቲማ ያሰጋል፣ ያስፈራል። የሚገባው መጨረሻ ጀሀነም ነው ሙናፊቅ፣ አላህ ይጠብቀን። ከዚህ ኒፋቅ መራቅ፣ ይሄን መጥላት፣ ይሄን ባህሪ ያስፈልገናል። ወኢዛ ወዐደ አኽለፍ፣ ቃል ይገባና እንግዲህ ወፋ አሁን የያዝነው ርዕስ ይሄው ነው። ቃልን ማክበር ነው። የሙናፊቅ ምልክቱ ቃሉን ያፈርሳል። በቃሉ አይገኝም። በውሉ በተስማማው ነገር አይገኝም። አላህ ይጠብቀን። የሙናፊቅ ባህሪ ይሄ ነው። ውል ይገባል፣ ይናገራል፣ አይሰራም፣ ተግባራዊ አይሆንም። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ ሆይ የማትሰሩትን ለምንድን ነው የምትናገሩት ይላል። ይሄ የሙናፊቅ ባህሪ ነው። የሙናፊቃን ባህሪ ነው። የሙእሚን ሐለት ባህሪ አይደለም። ስለዚህ ወኢዛ ወዐደ አኽለፍ ወኢዛ እቱሚነ ኻን። ሶስተኛው የሙናፊቅ ባህሪ ስናምነው ይከዳናል፣ ሲያምኑት ይከዳል፣ በእምነቱ አይገኝም። ይሄን ባህሪ መራቅ ያስፈልገናል፣ መጥላት። ወኢዛ ወፊ ሪዋየትን ኢዛ ኻሰመ ፈጀር፣ ተከራክሮ ማሸነፍ ይፈልጋል። በውሸት ተከራክሮ ሌላውን ማሳመን ይፈልጋል። ይሄ ነው የሙናፊቅ ባህሪ። በስሜት ክርክርን ያበዛል፣ ንትርክን ያበዛል። ውሸትም ይሁን ከዛም ከዚህም ብሎ እሱ ከሌላው የበላይ ሆኖ ማለት ነው ለመገኘት፣ አሸናፊ ሆኖ ለመገኘት ይፈልጋል። ይሄ የሙናፊቅ ባህሪያት ናቸው እነዚህ አራቱ። አንዷ ካለችበት ንፋቅ አለበት፣ እስካልሸሸ እስካልጠላ፣ አንዷም እንዳትኖርበት እስካልታገለ እስካልራቀ ድረስ ይላሉ። ስለዚህ ይሄን ባህሪ መጥላት ያስፈልገናል። ወካነ ነቢዩ የተኸለቁ ቢኹሉቅ ልወፋ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቃላቸውን ያከብሩ ነበረ። ሐታ መዐል ካፊሪን፣ ከካፊሮችም ቢሆን ቃላቸው የተጠበቀ ነበር፣ አያፈርሱም። ከውላቸው ፍንክች አይሉም፣ አይወጡም። አልሙቃጢዒን አዛሊሚን፣ ውላቸውንና ቃላቸው እንኳን ካፈረሱት ሰዎች እሳቸው ለማፍረስ አልፈለጉም። በዳይ ከሆኑትም ሰዎች እንኳን ከዛሊሞች ጋር እንኳን አላፈረሱም ቃላቸውን። አለዚነ ነቀዱ ልዓህደ ሊሰሒፋ፣ ውል የገቡት ቃል ነበረ።
የተፈራረሙት ማለት ነው። መካ ላይ ጦርነት እንዳያደርጉ የተለጠፈ ማለት ነው። ያንን አፍርሰው ነው እነሱ፣ ሙናፊቅ ጸባይ ነው፣ የኩፍር ጸባይ ነው ይሄ። ዲን አልእስላም ግን حتى مع الكفار حتى مع الأعداء ከጠላት እንኳን ቢሆን ጂሃድ ላይ አንገት ለአንገት ትንቅንቅ ከምታደርገው ጂሃድ ከምታደርገው ሰው ጋር እንኳን ቃልን እንድናከብር ይፈልጋል ዲን አልእስላም። ምን አይነት ዲን ነው? ሱብሓነላህ። المقاطعة فعرف الرسول جميل فعلهم جميلهم وحذر أن لا يقتلوا። እንግዲህ ጥሩ ስነ ምግባራቸው የሰሯትን ስራ አስታወሱ ነቢያችን። ይሄ ወፋ የምንለው ነው። በፊት የሰሯትን ውለታ አስታውሰው እንዳትጋደሉ ከነሱ እንዳትገሏቸው በማለት ቃላቸው እንዲጠበቅ አድርገዋል ማለት ነው። ያችን የሰሯትን ስራና ኸይር ውለታ በማስታወስ ይሄን ቃል ውለታ መመለስ ፈልገዋል። الرسول يحفظ العهد مع القريب والبعيد፣ ቅርብና ሩቅ ከሆነ ሰው ቃላቸው ይጠብቁ ነበረ። ውድ የሱና ቲቪ ተከታታዮች ሳትሪቁ ላፍታ ጠብቁን إن شاء الله تعالى። الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين. أما بعد. ረሱላችን ሰለላሁ ዐለይሂ ወሰለም ቃላቸውን የሚጠብቁ ነበሩ። ከቅርብ ሰውም ጋር ሆነ ከሩቅ ሰው፣ ከዘመድም ሆነ ከባዳ፣ ከጠላትም ሆነ ከወዳጅ ቃላቸውን ያከብሩ ነበረ። ዲን የሚያዘን ዲን አልእስላም እንዲህ አይነት ዲን ነው። እኛ አውቀን የምንሰራበት አላህ ያድርገን እንጂ ማለት ነው። በፍጹም ማንም ሰው የሚጠላው ዲን አይደለም። ለማንም ጊዜ ለማንም ሰው የሚሆን ዲን ነው። ማንም የሚወደው ዲን ነው። እኛ ተግባር ላይ አለመኖራችን ነው እንጂ። يذكر خديجة يقول፣ ኸዲጃን እንዲህ በማለት ያስታውሷት ነበረ። إنها آمنت حين كفر بي الناس። ከዲጃ እኮ የመካ ቁረይሽና ኩፋር አላምን ሲለኝ ሲክድብኝ ያመነችልኝ ኸዲጃ ናት ብለው ይሉ ነበረ። ውለታዋን በማስታወስ ማለት ነው። وصدقتني حين كذبني الناس፣ ሰው እየዋሸኝ እሷ ናት ያመነችኝ ይሏት ነበረ ሲያወድሷት ከሞተችም በኋላ ማለት ነው። وواستني بمالها፣ በገንዘቧ የረዳችኝ ናት እኮ ይሉ ነበረ። إذا حرمني الناس፣ ሰው ሲከለክለኝ የረዳችኝ ከጎኔ የቆመች የተባበረችኝ እሷ ናት ይላሉ። ورزقني الله أولادها፣ ልጆችም አላህ በእሷ ላይ ሰጠኝ፣ በሌላው ያላገኘሁትን ልጅ በእሷ ነው አላህ የሰጠኝ ብለው ይሉ ነበረ። ስድስት ልጆች በእሷ ወልደዋል። አንዱ ልጅ ብቻ ነው በሌላ የሆነው። ሰባት ልጅ ነው የነበራቸው ረሱል ዓለይሂ ሰላቱ ወሰላም። ሁሉም ሳያድጉ በልጅነት ነው ወደ አኼራ የሄዱት ከፋጢማ በስተቀር ማለት ነው። የአልይ ባለቤት የነበሩት ሐሰንና ሁሰይንን ከሳቸው አህለል በይት ተብሎ የነሱ ዝርያ ነው አሁን ዓለም ላይ የምናየው ማለት ነው። እና ወማተት ወዑምሩሁ 50 ሰነ፣ ነቢዩ 50 ዓመት ሲሆኑ እሷ ወደ አኼራ ሄዳለች ማለት ነው። 25 ዓመት ሲሆናቸው ነው እሷ 40 ዓመት ሲሆናት በመካ ተጋብተው ነበረ ማለት ነው። በእሷ ጠያቅነት ማለት ነው። አኽላቃቸውን በመውደድና በማየት ነበረ ያጨቻቸው ማለት ነው። ወፊ የውምን ተጥሩቁ ኢምራአቱን ሙስና ባበሁ፣ አንድ ቀን አሮጊት የሆነች ሴት የረሱልን በር አንኳኳች። ወአሕሰነ እስትቅባለሃ፣ አሳምረው ተቀበሏት። ተዓጀበት ዓኢሸቱ ብህትማሚሂ ቢሃ፣ በጣም ተጨንቀው ተነስተው ሲቀበሏት አይሻ ተገረመች። ፈቃለ ረሱል ኢነሃ ሱወይሒባቱ ኸዲጃ፣ እች እኮ የኸዲጃ ጓደኛ ወዳጅ ናት እኮ ብለው አሏት። ተእቲና ሚን አያሚ ኸዲጃ፣ በሕይወት እያለች ኸዲጃ በፊት ትመጣ ነበረ፣ ጓደኛዋ ናት። ለዛ ብዬ ነው ያከበርኳት፣ ተጨንቄ የተቀበልኳት ብለው ለአይሻ ገለጹላት። እንግዲህ ወፋ ከጥሩ ስነ ምግባር ይቆጠራል ማለት ነው። ይህ ወኢነ ሑስነ ልዓህድ ሚን ልኢማን፣ ቃል ኪዳንን ማስተካከልና ማሳመር ከኢማን ይቆጠራል ብለው አሉ። አልወፋኡ ወልእሕትራም፣ ማክበር፣ ቃልን ማክበር፣ ሰዎችን ማክበር። ወዝክሩ ቢልሑስን የኩኑ ፊ ልሐያቲ ወልመውት፣ በጥሩ በሕይወትም እያለ ሰውየው ከሞት በኋላም ቃሉን የሚያከብር ሰው በጥሩ ዝናና ስም ይነሳል ማለት ነው። ወልሑዱሪ ወልገይባ፣ አጠገብህም ቢኖር ሩቅም ቢሆን ሰው በጥሩ ስም በክብር ያነሰዋል ያንን ሰው። አከደ አልቁርአኑ ቢሕፍዝ ልዐቅድ፣ ውልና ስምምነትን አጥብቆታል ቁርአን ማለት ነው። ሐታ መዐል ሙኻሊፍ፣ ተቃራኒ ከሚሆን ሰው ጋር እንኳን ቢሆን፣ ተመሳሳይ ካልሆነን ሰው ጋር በማንኛውም ነገር የሚቃረን በአስተሳሰብ በሌላም ነገር ማለት ነው። ወልዓዱው ወሰዲቅ ወልጃሂል ወልዓሊም፣ ከጠላትና ከወዳጅ፣ ካላዋቂና ከአዋቂ፣ ከትንሽ ትልቅ ቃላችንን እንድናከብር ዲን አልእስላም ይፈልጋል፣ አጥብቆም አዟል። ፈቃል ፈአትሙ ኢለይህም አህደሁም፣ ቃል ኪዳናቸውን ማሟላት መጠበቅ አለባችሁ የገባችሁትን ውል ይላል አላሁ ስብሓነሁ ወተዓላ። ኢላ ሙደትህም፣ ጊዜው እስኪደርስ ድረስ። ኢነላሃ ዩሒቡ ልሙተቂን፣ አላህ ፈሪዎችን ይወዳል። እሱ እኔ የማዘውን የሚሰሩትን፣ ሐላል ሐራም ላይ የሚቆሙትን፣ መከባበር ቃል ኪዳንን ማክበር የሚፈልጉትን ሰዎች አላህ ይወዳቸዋል ይላል። ከነሱ አላህ ያድርገን። አልገድር ወልኺያና፣ ቃል ኪዳንን ማፍረስ፣ ክህደት ምን አስወኢ ሲፋት ልሙናፊቂን፣ በጣም የከፋ የሙናፊቆች ባህሪ ነው። ወቃለ ሰለላሁ ዐለይሂ ወሰለም አርበዑን መን ኩነ ፊህ ካነ ሙናፊቀን ኻሊሳ፣ አራት ነገር ያለበት ሰው ጥርት ያለ ሙናፊቅ ነው። ከአራቱ ውስጥ አንዷ እንኳን ካለችበት እስካልተዋት ድረስ ብለዋል። አንደኛው ሲያምኑት ይከዳል፣ ሲናገር ይዋሻል፣ ቃል ገብቶ ያፈርሳል፣ ተከራክሮ በውሸትም ቢሆን ማሸነፍ ይፈልጋል። አልወፋ፣ ይሄ ወፋ ቃል ኪዳንን፣ ውልን፣ ስምምነትን፣ የተናገርነውን በተግባር ማክበርና መጠበቅ ማ አሕወጀና ፊ ሀዘ ዘመን፣ በአሁኑ ዘመን በተለይ እንዴት የጠፋ የሆነ ባህሪ ነው፣ ስነ ምግባር ነው። በጣም አንገብጋቢ አስፈላጊ የሆነ ባህሪ ነው። ፈሁወ ዩቀዊ ተራቡጠ በይነ ልኡሰር፣ በቤተሰብ መሃል ግንኙነትን የሚያጠነክር ባህሪ ነው። ወዩዕጢ ሊኩል ልባህጃ ወስሩር፣ መደሰትን ይሰጣል፣ ለሁሉም ሰው ደስታን ይሰጣል። ወየሽዑሩና ቢአደምየትና፣ ሰብአዊነትን ያመለክታል። ሰብአዊነትን፣ ሰው መሆናችንን፣ አቅል ማለት ነው ያለን መሆናችንን፣ ከእንስሳ የተለየን መሆናችንን የሚያመለክት ነው ይህ ባህሪ፣ ይህ ስነ ምግባር ማለት ነው። አላህ ይስጠን። ፈሁወ አዕላ ወአስማ ወአዕዘሙ ወአፍደል፣ ከፍ ያለ ባህሪ ማለት ይህ ነው። ማንነታችንን የምንገልጽበት ባህሪ ነው። አነኩነ ወፊየን መዓ አላህ፣ ከአላህ ጋር ቃላችን መጠበቅ ያስፈልገናል። ከረሱል ጋር መጠበቅ ያስፈልገናል። ከወላጆች ጋር፣ ከልጆች ጋር፣ ከሚስቶች ከቤተሰቦቻችን ጋር፣ ከጓደኞቻችን፣ ከስራ ባልደረቦቻችን ጋር ይህን ቃል ኪዳን የተናገርናትን የወጣችንን ያመለጠችንን ነገር ተግባራዊ ማድረግ ያስፈልገናል።
ኒፋቅ ባህሪ እንዳይኖር እኛ ላይ ታማኞች ሙእምኖች ሰላማዊ ዲን ያላቸው ሰዎች እንድንሆን ማለት ነው። እምነት እንዲኖረን፣ መሐባና አንድነት፣ ፍቅር፣ ሰላም እንዲኖረን፣ ግንኙነታችን ያማረ እንዲሆን ማለት ነው። ከሁሉም ጋር እችን ቃል ኪዳንና ውል መጠበቅ ያስፈልገናል። የተነጋገርንባትን ነገር ማክበር መፍራት ያስፈልገናል። ጥቅማችን የምነካ አይነት ከሆነ የራሱ ጉዳይ ብለን የምንሄድበት ጊዜ ነው የሚበዛው። ወነተዘከሩ ልኢሕሳን ወልፈድል፣ ቤተሰብና ጓደኛ ባለቤቶቻችን ለፍተን ጥረን ግረን ለብዙ ክብርና ደረጃ የበቃንበትን ያለፈችዋን ህይወት መርሳት አያስፈልገንም። ትልቅ ሰው ማለት ትላንትና የኖረበትን የማይረሳ ነው። ትላንት የተደረገለትን ኸይርና ውለታ የማይረሳ ነው ትልቅ ሰው ማለት። ስለዚህ ያን ሁሉ ውለታና ቃል ኪዳን አሳልፈን ተቸግረን ለፍተን ወጥተን ወርደን የራሱ ጉዳይ ዛሬ ብለን መባባል የሙእምን ሀለት አይደለም። የሩሱሎች፣ የሙእምኖች፣ የአውሊያኡላህ መሻይኾች አኽላቅ አይደለም። ስለዚህ ሙዓመላችን ሙዓሸራችን ያማረ የሚሆነው በዚህ ተግባር ነው። ቃላችን በማክበራችን ነው። መዋደድ፣ መከባበር፣ ቃልን ማክበር፣ ተግባራችንን መጠበቅ ሲኖረን ነው። ትላንትና ሀጃ ያወጣንልን ሰው፣ ሀጃ ለራሳችን የቸገረን ሰዓት ሀጃ ያወጣልንን ሰው፣ በጎናችን የቆመን ሰው በችግር ሰዓት ዛሬ እኛ የፈለግነውን ሀጃችንን አግኝተን ወደ ኋላ ያንን ሰው መርሳት ማለት ወፋ ባህሪ አይደለም። ጥሩ ስነ ምግባር የሙእምን ባህሪ አይደለም። በህመምና በሐዘን ሰዓት በጎናችን ያሳለፈውን ወንድሞቻችንን መርሳት ቃል ኪዳንን ከማክበር ከጥሩ ስነ ምግባር የማይቆጠር ባህሪ ነው። መጥፎ ስነ ምግባር ነው። አላህ ይጠብቀን። ወነቅዱን ሊልአህድ ማፍረስ ነው። ይሄ ራሱ ቃልን ቃል ኪዳንን ማፍረስ ነው። በችግርና በህመማችን ሰዓት ከጎናችን የቆመውን ሰው መርሳት ማለት ቃል ኪዳንን እንደ ማፍረስ ነው። ምን ሲፋት ሸሪ ወኒፋቂ ወልኸሳረቲ ወልዓዛብ፣ ይሄ አውዳሚ የሆነ መጥፎ ስነ ምግባር ነው። በላእና ሙሲባን፣ አዛብን፣ ኪሳራን፣ ሸርና ንፋቅን የተላበሰ የሆነ መጥፎ ስነ ምግባር ነው። ወላዕነቲ ወሱእ ዳር፣ መጥፎ አገር ለመጥፎ አዛብና አገር የሚዳርግ ነው። ለአላህ እርግማን ከአላህ ረሕመት ለመራቅ ሰበብ የሚሆን ነው። አላሁ ስብሓነሁ ወተዓላ ሁሙል ፋሲቁን ብሎ ከጠራቸው ሰዎች የሚዳርግ ነው። ወቃለ ሰለላሁ ዐለይሂ ወሰለም እድመኑ ሊ ሲተን ሚን አንፉሲኩም፣ ከራሳችሁ ስድስት ነገር ቃል ግቡልኝ፣ አድመኑ ለኩሙል ጀና፣ እኔ ጀነት ቃል ገባላችኋለሁ አሉ። እስዱቁ ኢዛ ሐደስቱም፣ ስትናገሩ ሐቅን ተናገሩ። ወአውፉ ኢዛ ወዐድቱም፣ ቃል ስትገቡ ቃላችሁን አክብሩ። ወአዱ ኢዛ እቱሚንቱም፣ ስትታመኑ አማናችሁን ጠብቁ፣ አማናችሁን መልሱ፣ በታመናችሁበት ቦታ ተገኙ። ወሕፈዙ ፍሩጀኩም፣ ብልታችሁን ጠብቁ ከዝሙት ከዝና ማለት ነው። ወጉዱ አብሳረኩም፣ አይናችሁን ከሐራም ጠብቁ አሉ። ወኩፉ አይዲየኩም፣ እጃችሁን ከመጥፎ ነገር ጠብቁ አሉ። ረዋሁ አሕመድ ወልሓኪም። የነበርነው ርዕስ ወፋ ቃልን ማክበር የሚል ነበረ የዛሬው ደርሳችን። በሚቀጥለው ርዕስ እስክንገናኝ የዛሬውን በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።